ሰላም ጤና ይስጥልን አድማጮቻችን፣ እንደምን ሰንብታችኋል? ሰላምታችን ከያላችሁበት ይድረሳችሁ እያልን ይህ በየሳምንቱ አርብ ተዘጋጅቶ የሚቀርብላችሁ የሰይፈ ነበልባል የሬዲዮ ፕሮግራም ነው። እነሆ ታዲያ ፕሮግራማችንን ለማድመጥ እንዲያመቻችሁ ከወዲሁ ጠቆም እናደርጋችኋለን። ቀዳሚው ዜና ይሆናል። ከዜና በመቀጠል ከአርቲስት ሳሊያ ጋራ የተደረገ ቃለ ምልልስ ይኖረናል። እንዲሁም ሙዚቃዎች አሉን። አድምጡን።
ሰላም ጤና ይስጥልኝ፣ እንደምን ውላችኋል። ዜና እናሰማለን። ዓለም አቀፍ የሰራተኞች ድርጅት ኢትዮጵያን የሰራተኞች መብት በእጅጉ ከሚጣስባቸው አምስት ሀገራት ተርታ አስቀምጧታል። ድርጅቱ የኢትዮጵያ የመደራጀትና የሲቪል ሰራተኞች መብት ዋስትና እንደማታከብር፣ በተለይ መምህራን ማህበር ላይ የሚደረገው ጫና እንዳሳሰበው ገልጿል። ኢትዮጵያ፣ አርጀንቲና፣ ካምቦዲያ በግንባር ቀደምትነት የሰራተኞች መብት ከሚጣስባቸው አምስት ሀገራት አንዷ መሆኗን ዓለም አቀፍ የሰራተኞች ድርጅት አይኤልኦ ባሳለፈው ሐሙስ ባወጣው ዘገባ አመልክቷል። ብሔራዊ አስተማሪዎች ማህበር ከ4 ዓመት በፊት ህጋዊ እውቅና ለማግኘት የኢትዮጵያ መንግስትን ቢጠይቅም እስካሁን ህጋዊነት እንዳልተመዘገበ ዓለም አቀፍ ሰራተኞች ማህበር አስታውቋል። በቤልጅየም የሚገኘው ኢኮሚኒኬሽን ኢንተርናሽናል በተሰኘው ድርጅት ውስጥ ሰብአዊና ንግድ ማህበር መብት ዋና አስተባባሪ የሆኑት ዳሞኒክ ማሌሬቴ ይህንን ጉዳይ በቅርበት ተከታትለውታል። ብሔራዊ አስተባባሪዎች ማህበር የተሰኘው መምህራን ማህበር በህጋዊ መንገድ ለመመዝገብ መንግስት ፍቃድ እየፈለገ ነው። ለተከታታይ 4 ዓመት ይህንኑ የሚባል ተጨባጭ ምክንያት ሳይሰጠው ሲቪል ሰርቪስ ፍቃድ ከሚሰጠው መንግስት አካላት መልስ ሳያገኝ ቀርቷል። የኢትዮጵያ ማህበር እየተባለ ይጠራ የነበረው በ2000 ዓመተ ምህረት በፍርድ ቤት ስሙን እንዲቀይር የተደረገ ሲሆን ብሔራዊ አስተማሪ ማህበር ብሎ የሚጠራው አካል በህጋዊነት ለመመዝገብ እንቅስቃሴ ከጀመረ ዓመታት አሳልፏል። ብሔራዊ አስተባባሪ በህጋዊነት መልኩ ምዝገባ እንዲያገኝ ከተንቀሳቀሱት አቶ ገሞራው ካሳ ግንባር ቀደም ናቸው። አቶ ገሞራው ማህበራዊ መልኩን እንዲመዘገብ ለረዥም ጊዜ ያደረጉት ጥረት አልተሳካላቸውም። የኦሮሞ ነጻነት ልዩ ኃይል በምዕራብ ሐረርጌና በሰሜን ሸዋ ዞን በወሰዳቸው እርምጃ ከ65 የሚበልጥ የወያኔ ሰራዊት ሙትና ቁስለኛ ማድረጉ ታወቀ። በምዕራብ ሐረርጌ ዞን በሂርና ከተማ በኢርቃ በተባለው ቦታ የኦሮሞ ነጻነት ሰራዊት በወያኔ ጦር ላይ በወሰደው የማጥቃት እርምጃ ከ25 ሲገል ከ37 በላይ ማቁሰሉ ታወቀ። የኦሮሞ ነጻነት የምስራቅ እዝ አዛዥ አያይዘው እንደገለጹት በጥቃቱ ወቅት ከወያኔ ሰራዊት ልዩ ልዩ የጦር መሳሪያዎች ተማርከዋል። ወያኔ እንደ ልማዱ በጥቃቱ በመደናገጥ ወደ ምዕራብ ሐረርጌ ቁጥሩ በርከት ያለ ጦር አሰማርቶ ህዝቡን እያወከ ይገኛል። በተያያዘ ዜና የኦሮሞ ነጻነት ሰራዊት በሰሜን ሸዋ ዞን በወያኔ ሰራዊት ላይ በወሰደው እርምጃ 3 ተላላኪዎችን ሲገል ቀንበቢት ወረዳ ግርማማ ልዩ ስሙ ድሬ በተባለው ቦታ የኦሮሞ ነጻነት ሰራዊት በወሰዳቸው እርምጃዎች ህዳር 14 2012 የወረዳው ሊቀመንበር ስዩም እና አስቻለው እንዲሁም ከበደ የተባሉ ፖሊሶችን ሲገል በጥቃቱ ወቅት የነበሩ መሳሪያዎችን ኤኬም 47 እና እንዲሁም አንድ ሽጉጥ መትረየስ ለኦሮሞ ነጻነት ሰራዊት ገቢ ሆኗል። ለለባ ሂንጠጋምኔ በሚል የተዘጋጀው መጽሐፍ በሂውስተን ቴክሳስ ቁጥሩ በርከት ያለ የኦሮሞ ተወላጅ በተገኘበት ተመረቀ። የኦሮሞ ህዝብ ህይወትን የዳሰሰ፣ ከዚህ በፊት በኦሮሞ ህዝብ ላይ ሲደርስ የነበረውን በደልና አሁን እየተፈጸመ ያለውን ግፍ የዳሰሰ ነው። በምረቃ ስርዓቱ አንዳንድ የኦሮሞ ተወላጆች በቋንቋችን መጻፉ አስደስቶናል እያሉ እንባ እየተናነቃቸው ገልጸዋል። የመጽሐፉ ደራሲ አማን የኦሮሞ ህዝብ ዛሬም የሚፈጸምበት በደል ሊቆም አልቻለም፣ የኦሮሞ ህዝብ ቢጮህ እንኳን ሰሚ አጥቷል፣ የሚሰማው አጥቷል ሲሉ ገልጸዋል።
ውስጥ በኦሮሞ ህዝብ ላይ በየእስር ቤቱ ውስጥ የሚፈጸመውን ግፍ ለመግለጽ ነው እዛ ላይ የተጠቀምኩት እና በኦሮሞዎች ላይ በአመለካከታቸው የሚደርስባቸውን ግፍ የገለጽኩት በአጭር አባባል በሆነውና በመሆን ላይ ካለው በመነሳት ነው። በአሁኑ ወቅት በኦሮሞ ህዝብ ላይ እየተፈጸመ ያለው ማለት ነው። በሌላ በኩል
ደራሲው እንዲህ ብሏል። የኦሮሞ ህዝብ ዛሬም ደሙ ይፈሷል፣ አጥንቱም ተከስክሷል፣ ግን የሚሰማው አጥቷል፣ ምላሽ ይሻል በሚል መጽሐፉን ጽፏል። ዜናው በዚያ በቃ። መልካም ቆይታ ከቀሪው ፕሮግራማችን ጋር።
Galasiyaane magaallo halo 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 subi subi kottu malo haye ilma wallo Galasiyaane magaallo halo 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 subi subi kottu malo.
Magaala marsaa yaa kan dirree boru horaa koo waaqirnaa koyyaa ilma daawwa shakkaa fontaniina baatee jaffaroobe harxummaa fi jille hiitichoo harriita suuqaa sandaalee bareedaa kamiise magaalaa magaalaa sifiitee miidhagaa shakkaa ilma wallo qomoo kolammi kiyya shakkaa sumanaa wayyaa alaabaa lakkee ilaalee namicha hin tole si tola jechisiise wayya ilma walloo malee fedhu si malee. Qoradhee seenaa kan kee hubadhee si xiinxalee hayyee bareedaa walloo si jaaladhee si filee ahrii muka akkasii abshirnaan jedhii malee fedhu si malee. Yaa bareedaa walloo adiil kanananii mee maal yoo wareeganii wayii si argatanii ajaa'ibuma kan kee nama ajaa'iba si argachuunis eebba si dhuunfachuunis eebba. Hayya laphee hayya qomoo. Magaalaa siyaadee magaaloo haloo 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 subi subi kottu maaloo hayyee ilma walloo. Magaalaa siyaadee magaaloo haloo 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 subi subi kottu maaloo abshir ilma walloo. Wayoota garaadho yakka gaara toosaa nadhii ganda burtukaana qarsaa boona warra baabu shakkaa warra iluu kobbareeda arbu yakka warra qaluu haxaayee kombolcha sirinqa borgaaya urgeessaa borkaana dammaa jechuu koyyaa dammadaamu magaalaa magaalaa si hundee miidhagaa yaa bareeda wallo qomoo kolammii kiyya shakkaa sumana wayyaa alaabaa lakkee laalee namicha hin tole si tola jechisiise wayya ilma walloo malee fedhu si malee. Qoradhee seenaa kan kee hubadhee si xiinxalee hayyee bareedaa walloo si jaaladhee si filee ahrii muka akkasii abshirnaan jedhee malee fedhu si malee. Magaalaa koyyaa bareedaa walloo adiil kanananii mee maal yoo wareeganii wayii si argatanii ajaa'ibuma kan kee nama ajaa'iba si argachuunis eebba si dhuunfachuunis eebba si argachuunis eebba si dhuunfachuunis eebba si argachuunis eebba si dhuunfachuunis eebba si argachuunis eebba si dhuunfachuunis eebba. Anis kan kamisee atis kan sanbatee hayya hayya kaaruu laphee kiyya siitu na ajabse hayya hayya naan jedhi hayya si kallaqee gooytaan ibsee akka daawwiti hayya hayya gara si as deemtu dachee ni sossooti hayya hayya naan jedhi hayya abshir naan jedhi hayya akkas naan jedhi hayya hayyee bareedaa walloo hayya
ክቡራትና ክቡራን አድማጮቻችን እንደምን ሰንብታችኋል? አርቲስት ይዤ ዛሬ ቀርቤያለሁ። እቺ አርቲስት ሳሊያ ሳሚያ ትባላለች። እሷን ይዤ ቀርባለሁ። ከዚህ ዘፈኗ በኋላ በድጋሚ እንገናኛለን። የተከበራችሁ አድማጮቼ እንግዲህ ሳሊያን አታቁም ብዬ አይደለም። ሳሊያ በውዝዋዜዋና ለየት ያለ የኦሮምኛ ዘፈን በመዝፈን ትታወቃለች። አንዳንዴ እንደ ረጌ እንደሚባለው ነገር ትንቀሳቀሳለችና እንግዳዬ ሳሊያ በቅድሚያ ለቃለ መጠየቁ ፈቃደኛ ሆነሽ ስለቀረብሽ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮቼ ስም ከልብ አመሰግናለሁ።
እኔም አንተንም አድማጮቹንም ይሄን እድልም ስለሰጠኸኝ በጣም አመሰግናቸዋለሁ።
ሳሊያ እኔም ከልብ አመሰግናለሁ። ሳሊያ እንግዲህ ወደ ጥያቄው ልገባ ነው። ሳሊያ ማን ነች?
ሳሊሃ እንግዲህ ያው አንተ እንዳልከው የኦሮምኛ ዘፋኝ እንዲሁም ሀረርጌ ውስጥ ነው ተወልዳ ያደገችው እና እዚህ ሀገር መጥታ ያው አርቲስት ናት። ባጭሩ ኦሮሞ አርቲስት ማለት ይችላል።
ሀረርጌዎች ፍቅር ናችሁ የሚባል ነገር አለ። እንዴት ነው ይሄ ነገር?
እሷ እንደዛ ነው፣ በትክክል ነው አይደል?
ትንሽ አላካበዳችሁም? እንዴት ነው ነገሩ? ፍቅር ነን ትላላችሁ?
አዎ ነን፣ አላከበድኩም። ይሄ ያው በተለያየ ዘፈንም የተመሰከረለት ነው አይደል እንዴ?
እውነት ነው። እንግዲህ ሀረርጌዎች ይመቻችሁ። ለማንኛውም ሳሊያ የተወለድሽው ሀረርጌ ውስጥ ነው። እንዴት ወደ ሙዚቃው ስራ ገባሽ? ወደ ሙዚቃው ህይወት እንዴት ገባሽ?
እኔ ድሮ ልጅ እያለሁኝ በጣም ዘፈን እከታተል ነበረ ከልጅነቴ ማለት ነው። እና በዛ አጋጣሚ ያው ተወዛዋዦቹንም ሳይ እንደነሱም ለመጫወት ለመዝፈንም እሞክር ነበረ። በዛ ላይ ደግሞ አባቴም ከቤተሰብም አለ ይሄ ነገር እና ከዛም ይመስለኛል ያው 7 አመት ሆኜ ትምህርት ቤት ውስጥም እሰራ ነበረ። ልክ መስከረም 2 የሚባለው ጊዜ ሲመጣ ማለት ነው እንደ ታዳጊ ቅድሚያ እሰራለሁ ከትልልቆቹ በፊት ነው የምቆመው የምሰለፈው እና እንደዛ ሰራ ነበረ። እዚህ ሀገር መጥቼ እድሉን ሳገኝ ደግሞ ያው በዛው በኪነት መልክ ጀምሬ ሙዚቃውንም ጀመርኩኝ ማለት ነው።
ሳሊያ የት ተማርሽ? ሀረርጌ ውስጥ ነው?
እኔ የተማርኩት ሀረርጌ ውስጥ ሚኤሶ የምትባል ከተማ አለች። By the way የተወለድኩት ቅድም ሚኤሶ ብዬ ነበር፣ እዛ ስላደግኩኝ ነው መስለኝ። ሁሌ ግን አሰቦት የምትባል ከተማ አለች እዛው አጠገብ። እዛ ተወለድኩኝ፣ ሚኤሶ አደግኩኝ። እዛ እስከ 5ኛ ክፍል ነው የተማርኩት ሚኤሶ። ከዛ ደግሞ ዲላ የምትባል ከተማ አለች ወደ ደቡብ። እዛ ብዙ family ዎች እዛም አሉ፣ ወሎ ውስጥም አሉ፣ ከሚሴ ባቴ ምናምን። እዛ አንድ አመት ተምሬ ከዛ እዚህ ሀገር መጣሁኝ። በልጅነቴ ነው የመጣሁት እዚህ ሀገር።
ትምህርትሽን አጠናቀቅሽ ማለት ነው እዚህ?
እዚህ ነው ትምህርትም በብዛት ኑሮዬንም እዚህ ነው እኔ ያየሁት ማለት ትምህርቴንም እዚህ ነው ያጠናቀቅኩት።
እንግዲህ ቅድም በልጅነትሽ ጀምረሽ ስትዘፍኝ እንደነበረ ገልጸሻል። የማንን ዘፈን ነበረ የምትዘፍኚው ሳሊያ?
እኔ የምዘፍነው የዚህን የዚህን ብዬ ሳይሆን ማንኛውንም ደስ የሚሉትን ዘፈኖች ማለት ነው የወደድኳቸው ዘፈኖች ዘፍናለሁኝ።
ለምሳሌ ምን?
ለምሳሌ አሁን እከሌን ብዬ ማለት የምችለው አንድ ሰው ከጠቀስኩኝ የአሊ ቢራ እዛን ጊዜ እያዳምጡ ነበር እናቶችም ስለሚያዳምጡት ቤት የእሱን ነበረ ምዘፍነው። ያው አንድ ዘፈን ኦብሲያውን የምትል ዘፈን አለች። እሷን ዘፈን ደጋግሜ እላት ነበር።
እስኪ በይልን በድምጽ።
ያው ኦብሲያውኔ ኦብሰ ወሮማኒ ዋለኛ ተመሌ ባህልን ዱበተኒ ኦብሲያውኔ ኦብሰ ወሮማኒ ዋለኛ ተመሌ ዋለ ዱበተኒ የሚለው ነው። ያው ይሄን ይመስላል ማለት ነው።
አይ ጥሩ ታንጎራጉሪያለሽ። እስኪ ሳሊያ ከራስሽ እስኪ አንድ ዜማ ትዘፍኝልን።
እሺ ከራሴ እንግዲህ ቅድም ያስተላለፍከውን ዘፈን ልዝፈን መሰለኝ።
እሺ።
እኔ በጣም ስለምወዳት። Okay። Jiruu addunyaa yoo laalle ibidda dubaa sadoof kananii hubadhu isiitu qaba. Jiruu addunyaa yoo laalle ibidda dubaa sadoof kananii hubadhu isiitu qaba. Gamtaan dhaamsinee dibaa ibiddaa ifatti baanee hataanu abbaa. Jireenya warraa amataa gadaa deegaa fufachuu godhanne yaada. Jireenya warraa amataa gadaa deegaa fufachuu godhanne yaada. Marakaa jiru gadaa doomudaa jiraachuun fafaatii gamee kutaa የሚለው ነው። እንግዲህ የእንቅልፍ ድምጽ ነው። እሺ ጠዋት ስለሆነ አንተው ጨርስ።
አይ አድማጮቼ ይረዱሻል ብዬ ተስፋ አረጋለሁ። ሳሊያም እንግዲህ ድምጽሽም ለየት ይላል ልበል፣ ስታንጎራጉሪ ትንሽ ወደ ዘመናዊነት ይጠጋል፣ ወደ ነጮቹ ልበል፣ እንቅስቃሴሽም ወደዛው ነው።
እኔ እንጃ ድምጼ I think ወደዛ የሚሄድ አይመስለኝም። እንግዲህ ያው ሁሉም ሰው የተለያየ tone ስላለው በድምጹ maybe ከሌላው ለየት ካለ አይደለም።
እንቅስቃሴስ?
በውዝዋዜ ደግሞ ያው ባለህበት ቦታ ላይ መስለህ ነው የምትሰራው። ባህሉን ስትሰራ የተለያየ አይነት style ዳንሱንም ስትሰራ የሌሎቹንም እያየ እያመሳሰልክ የምትሰራው ነገር ስላለ ሊቀራረብ ይችላል ብዬ እገምታለሁ።
ሳሊያ ዜማዎችሽን ግጥም ትሞክሪያለሽ ራስሽን የምትሰሪው ወይስ ሌላ የሚረዳሽ አለ በዜማ በግጥም?
አዎ የሚረዱኝ አሉ። የመጀመሪያው ሲዲ ላይ አሁን በብዛት ሰርቻለሁ እና አንድ ሰው ብቻ ነው የሰራ ነው። እሱም አብዱሰላም ይባላል። አብዱሰላም ዩሱፍ የአብዲ ቆጴ ወንድም፣ እሱ ረድቶኛል። እና ሌላም ደምሾ የሚባል ደግሞ አለ። እሱ ከዛ በተረፈ እኔ በብዛት እኔ ራሴ የሰራሁት። ከዛም በኋላ ደግሞ 70% ራሴ ነው የምሰራው ነኝ። በዛ ላይ እርዳታ ጠይቃለሁ እያስተካከሉልኝ ምናምን ያው ግጥም ጽፋለሁ፣ ዜማም እሰራለሁ ለራሴ።
እስኪ ራስሽ ገጥመሽ ወይም ራስሽ ዜማውን እንትደርሰሽ የዘፈንሻቸውን ስራዎችሽን እስኪ አንዱን አሰሚን።
እሺ ከዛ ውስጥ ይሄን ያለ ስራ ሆከዮኒ ቦያ ጃለላን ቀበሜ ጃለኸያ ቦና ሽምቢራን ሳመሜ አከምቱ ወይና መለና ኢማሜ ቀልቢን ተናዲቴ ነምቢራ ሳመሌ የሚለው ይሄኛውን ሰርቻለሁ። Like ይሄን ጽፌ ዜማውን ሰርቼ ማለት ነው። አንዳንድ ቦታ ላይ ስለ 70% ስለ የሆነውን ሰርቼ ከዛ ከነሱ ጋር ሰርቼዋለሁ ማለት ነው። ይሄንን አብዱሰላም ነው የረዳኝ። ያው ራሴ ሰርቼዋለሁ።
ሳሊያ እንግዲህ ይሄን ዘፈን እንደውም እንኳን አስታወሽኝ ከአንቺ ህይወት ጋራ እንደሚገናኝ ብዙ ሰዎች ሲናገሩ ሰምቻለሁ። አፍቅረሽ እንደተነጠቅሽ የሚገልጹ ሰዎች አሉ። ምን ያህል ይሄ እውነት ነው?
ኧረ ምንም አይገናኝም። ያ ይሄ ምንም አይገናኝም። Just ዘፈን ስትሰራ ካለው እንትን ጋር ነው የምትሄደው፣ ከሆነው ከሌላ ሰው ታሪክ ጋር የሚገጣጠም ነገር እንደዛ ነው የሰራሁት እንጂ በእኔ ጋር የተያያዘ ነገር አልሰራውም ይላሉ ሰዎች፣ ግን አይደለም።
ኑሮ መስረተሻል ሳሊያ?
አይ አሁን አልመሰረትኩም። ሁለት ልጆች አሉኝ። ያው አሁን ቁጭ ብያለሁ። በፊት ነው እንጂ አሁን አላረኩም።
ባለሳሳት በፊት ከባለቤትሽ ከነበረው ከቀመር ዩሱፍ ጋራ ትዳር መስረታችሁ ነበረ። ከሱም ሁለት ልጆች እንዳሉሽ አውቃለሁ። ምን ያህል እውነት ነው ይሄ?
አዎ ከሱ ጋር ነበረ ያው ትዳር መስርቼ የነበረው፣ ሁለት ልጆች አለኝ እና ከተለያየን አንድ 10 አመት ይሆነዋል መሰለኝ። እንደዛ አይነት ነገር ነው፣ ቆይቷል በጣም።
Okay፣ ልጆች ስማቸው ማን ይባላል?
ልጄ ትልቁ ሮሳ ይባላል፣ ትንሹ ደግሞ ሮብሰን ይባላል።
ሮብሳ። ሳሊያ እንግዲህ ወደ አዲሱ ስራሽ ልሂድ እስኪ። ካሴት እየሰራሽ እንደሆነ አውቃለሁ። ስለሱ ትንሽ የምትይኝ ነገር ካለ ስለ ካሴቶችሽ።
ያ ይሄንን ካሴት አሁን የሰራሁት ሲዲ እና ዲቪዲ ነው። ሁለቱንም ያው አንድ ላይ ነው የለቀኩት። እሱንም አገር ቤት ነው የሰራሁት። ባህላዊ ነው ሙሉ ለሙሉ ማለት ነው። Except for አንድ ዘፈን ናነሂ የሚለው ሁሉም ባህላዊ ነው ዲቪዲ ላይ ያለው። ሲዲ ላይ ያለውም እንደዛው ባህላዊ ነው። አንድ ሶስት ዘፈን ሌላ normal ዘፈን ነው እንጂ እና በጣም ቆንጆ ተደርጎ የተሰራው ይሄ ነው። በባህል ደረጃ like ቦታ ሆኜ ነው የሰራሁት ማለት ነው። በየባህሉ በየሰዎቹ ቦታ ማለት ነው። እና እሱም አሁን ተለቋል እዚህ ሀገር ኢትዮጵያ ከትንሽ አንድ ሳምንት next week ይለቀቃል መሰለኝ።
እስኪ ታሰሚን ከአዲሱ ስራሽ።
Okay፣ ከዚህ አንድ ሸጎዬ ያለች የምወዳት እሷን እሰራለሁ። አሮሬ ሰከላ ናዜ በሜራ ናዜ በሜራ አንሲቲን ሀሙኔ ዮሚሲየራ ዮሚሲየራ ጃለልቲ ቴቢሌ ናንዳይ ተከይራ ናንዳይ ተከይራ ያደሃቤ መርማ ከናቲ መቦይኔ እያለ ነው የሚሄደው።
የሲዲሽ መጠሪያው ምንድነው ስሙ?
የዚህ ሲዲ መጠሪያ ናነሂ።
ማን አልሽው?
ናነሂ ነው። ናነሂ ነው እና እሱም እዘንልኝ ማለት ነው።
ናንዬ
ናነሂ
ናነሂ። Okay።
ናነሂ የህንድ እንትን ይመስላል።
ያ ለየት ያለ ነገር ነው። እንዴት ነው? እንደኛ ትሞክሪያለሽ እንዴ?
እንደኛ አልሞክርም። ያው በ title ሞክራለሁ፣ በዘፈኖቹ title እንደዚህ አሁን ናነሂ እያልኩ ምናምን እንጂ በዘፈን አልሞክረው።
ሳሊያ እንግዲህ እንደሚታወቀው ብዙ ሰዎች ይቺ ልጅ እምነቷ ሙስሊም ነው፣ እንዴት አጠር አጠር ያለ ልብሶች ትለብሳለች ብለው የሚበሳጩ ሰዎች አሉ። የተለያየ ክሊፕ ላይ ስመለከትሽ አጫጭር ልብሶች ነው የምትለብሺው። እንዴት ነው ነገሩ? ምዕራባውያኖችን ሆነሻል ማለት ነው?
ምኖቹ?
የአውሮፓውያኖችን ሆነሻል ማለት ነው። ይሄ
እነሱንማ ብሆን አሪፍ ነበር እኮ።
ለምን?
ሙሉ ለሙሉ መሆን አልቻልኩም እንጂ ብሆን አንደኛ ያው በቃ አንድ መንገድ ይዤ እሄዳለሁ፣ አጓዛለሁ። አሁን ተደባለቀብኝ እኮ እዛም እዚህም ስል ማለት ነው። እና የልብሱ ስለ ልብሱ እውነታቸው ነው። ብዛት አጫጭር እለብሳለሁ። የቱ ጋር ነው የምለብሰው? እንደ ዘፈኑ አኳያ ነው። ገባ? እንደ ዘፈኑ ሁኔታ ነው። አሁን modern ዘፈን ስሰራ በዛ መልኩ ለብሳለሁ። ባህል ስሰራ በባህል መልኩ ለብሳለሁ። ያው ሁሉም ዘፋኝ category አለው። ወጣት አለ፣ ተለቅ ያሉ አሉ። በየእንደነሱ እንትን ነው የሚለብሱት እና እኔ ደስ ይለኛል normally እንደዛ መልበስ ራሱ እና በብዛት ሳይሆን አንዳንዴ ለብሳለሁኝ። እንደ ዘፈኑ ነው ገባ። አሁን የሆነ culture እየሰራሁኝ ስሰራ እሱን አይደለም የምለብሰው፣ የባህሉን ነው የምለብሰው። ደግሞ modern ነገር ስሰራ modern መልበስ አለብኝ እንጂ ባህል ለብሼ እንደዛ ማድረግ የለብኝም። ወይም ደግሞ ሁሉንም ትቼ ባህላዊ ብቻ መስራት አለብኛ። ስለዚህ ያው እንደዛ አደርጋለሁ። እና በተጨማሪ ደግሞ ማለት የምፈልገው ሙስሊሞቹ ይቆጣሉ ስላልከኝ ነው። አሁን በሙስሊም እኔ ማስተላለፍ የምፈልገው አንደኛ ነገር እኛን አላህ ይርዳኝ እኔንም ማለት ነው። በሙዚቃ ሙስሊም ነኝ፣ ያው ሃይማኖት የማይፈቅደውን ነገር ነው የማደርገው። ሃይማኖት የማይፈቅደው መዝፈኑን ብቻ ሳይሆን ማየቱንም አይፈቅድም፣ መስማቱንም አይፈቅድም። እና ያ ሙስሊም ከፍቶ ለምን አየው፣ ለምን ሰማው፣ comment ነው እንዴትስ ነው ያዩት ብዬ አንዳንዴ ራሴን ጠይቃለሁ። Because ስለማይፈቀድ አይደል? እና የሙስሊም ዘፋኝ ብሎ የለም፣ የሙስሊም ዘፋኝ እንዲህ ልበስ የሚል የለም። ለምን እንዲህ ትለብሳለች እንዲህ ትልበስ ይላሉ፣ ግን የለም። እሱንም ነገር ራሴ የማስበው ነገር ነው እና ስራ ነው፣ ሙዚቃ ነው። ሙዚቃ ደግሞ የራሱ የሆነ አለባበስም አለው። በየዘፈኑ አይነት ሁሉ በዛ መልኩ መሄድ ወይ ደግሞ መተው ነው። እኔ እንደዛ ነው የማውቀው።
እና ስራዬ ነው ተመችቶኛል ተውኝ ነው።
አዎ ስራዬ ነው። የስራው ባህሪ ደግሞ አለባበስም ይጠይቃል። በዘፈኑ አይነት በየባህሉ አይነት እንደዛ ነው መስራት ያለብኝ እንጂ እዘፍናለሁ ግን የሙስሊም አለባበስ እለብሳለሁ ካልኩኝ ማን የፈቀደልኝ እንደዛ የሚል ነገር እኔ አላየሁም። ስለዚህ እስከምተው ድረስ ስራው በሚለው አይነት መንገድ እሰራለሁ።
መልካም ሳሊያ፣ እስኪ ወደ ሌላ ጥያቄዎች ልሸጋገር። የኦሮሞ አርቲስቶች የምትገናኙበት አለ? ትገናኛላችሁ?
አዎ እንገናኛለን። Like አርቲስቱ እንዴት መሰለ፣ ልክ እንደ አሁን normal ሰው ጓደኛ እንዳለውና እንደሚግባባ እንደዛ አይነት ነገር አለ አሁን እኛ ውስጥ። እና ከምግባባው አርቲስት ጋር ነው የምገናኘው። አሁን በብዛት አገር ቤት ካሉት ጋር እገናኛለሁ። ከብዙዎቹ ጋር እንደዋወላለን፣ ደውልላቸዋለሁ፣ እንጠያየቃለን ማለት ነው። እዚህ ካሉት ግን አንድ ሁለት ሰው ያ እንዲሁ በየወሩ ምናምን ለሆነ ነገር ብቻ ለመደወል ካልሆነ normally አትገናኝም እዚህ። እና እኔ በብዛት እዚህ የምገናኘው ከአሊ ቢራ ጋር ነበረ። ያው ቶሮንቶ እያለሁ አሁን ከዛ move አድርጌያለሁ ማለት ነው።
ጊዜ ከማጣት አንጻር ነው ወይስ የኦሮሞ አርቲስቶች እርስ በራሳችሁ መቼም ፈርዶበታል ይሄ ህዝብ በተለያየ ችግር ምክንያት ይሆን ወይስ ጊዜ ከማጣት ይሆን?
ጊዜ ከማጣትም ነው አንድ፣ ሁለተኛ ከመራራቅ፣ ሁሉም ተበታትነዋል በየሀገሩ እዚህ ያሉት ተበታትነናል። ሁለተኛ ደግሞ ያው ስለማንገናኝ እንዲህ personally የዛ አይነት connection ኑ ጠፋ፣ የመደዋወሉ የምኑ የለም። እና አንዳንዴ እዚህ ሀገር ዘፋኙ ራሱ ከራሱ ጋር አይገናኝም። አንዳንዴ አሁን እኔ ከራሴ ጋር አንዳንዴ ነው የምገናኘው። የራሴን ነገር ለመስራት ራሱ ልዝበስ ማለት ኑሮ ነው ማለት ነው ማያገናኝም።
አንዳንዴ ጭራሽ አትገናኝም ከራስሽ ጋራ ማለት ነው። ይሄ ለየት ያለ ቃል ነው፣ እንዴት እንደሆነ አላውቅም። መልካም።
Okay።
እስኪ ሳሊያ ወደ መቼም አሜሪካም ነበርሽ፣ አሁን ደግሞ ካናዳ ነው ያለሽው። ስትመጪ የገጠመሽ ነገር ይኖር ይሆን በዚህ ሀገር ላይ ለየት ብሎ የገረመሽ ወይም ያዘንሽበት ነገር ይኖር ይሆን?
ያው ስትመጣ ብዙ የምታዝንበትም ነገር ይኖራል፣ የምትገረምበትም ነገር ይኖራል። አንድ ሀገር በተለይ ውጭ ሀገር ስትመጣ ከሀገር ቤት እና ስመጣ እኔ በአባቴ ነው ያመጣኝ፣ ቀጥታ ነው የመጣሁት። ያው እንደጠበቅኩት አላገኘሁትም ሀገሩን። እሱ ገርሞኛል። እዛውን ስናስብ ሌላ ነገር ነው፣ እዚህ ስትመጣ ሌላ ነው። እሱ በሌላ መልኩም ደግሞ እንትንም ብሎኛል፣ አዝኛለሁም ማለት ነው ስመጣ።
ምንድን ነው ያዘንሽበት?
ምክንያቱም ኑሮም በጣም ከባድ ነው። Specially በዛ ጊዜ ከባድ ነው። ያሳዝነኝም ያው ቤተሰቦች ጥዬ ምናምን በመምጣት ነው እንጂ ሌላ ነገር የተለየ ምንም የሚገጠመኝ ነገር የለም።
Okay፣ ስንት ሲዲዎች አሉሽ ሳሊያ?
አሁን ሶስተኛ ነው የለቀኩት።
ስድስተኛ?
ሶስተኛ ነው።
ሶስተኛ ነው ያልሽው?
አዎ ሶስት።
መልካም፣ እንግዲህ እስኪ ወደ ኦሮሞ ፖለቲካ ልውሰድሽ። ያው አርቲስት ነሽ። አርቲስት ደግሞ የህዝብ አንደበትና የህዝብ አይን ናችሁ። በአሁን ሰዓት የኦሮሞ ህዝብ በተለያየ ምክንያት አገሩን እየለቀቀ እየተሰደደ ይገኛል። በግማሹ በእስር ቤት እየማቀቀ ይገኛል። በተለያየ ቦታ ላይ ደግሞ ስንመለከት የኦሮሞ ፖለቲከኞች የራሳቸውን ጥቅምና የመገፋፋት ነገር አለ። አንቺ እንደ አርቲስትነትሽ ምን መሆን አለበት ትያለሽ?
ያ ይሄ የኦሮሞ ህዝብ ከሀገር በችግር በተለያየ አይነት ስቃይ መሰደዱ አዲስ አይደለም። ከድሮም እንዲህ የሆነ ነው ህዝባችን ማለት ነው። እና እየባሰም እየባሰም ይሄዳል። ገባ? ይሄን ደግሞ አንደኛ እንዲህ የሚያደርገው ያው ያለመስማማት አንደኛ የራሳችን ችግር ነው። እንዴት ብትለኝ አንድ አለመሆን፣ አለመስማማት፣ አንድ አይነት አላማ ይዞ ሰው በድፍረት ማንኛውንም አይነት ነገር ለመከላከል ቢሞክር ልክ እንደ ሌላው ዜጋ ማለት ነው፣ እንደ አረቡ ዓለም አሁን እንዴት ናቸው? ይሞታሉ፣ ምንም ይላሉ። ያው እኛ ያን ያህል አንስማማም በአንድ ነገር ላይ። አንዱ እሱ ነገር ነው የሚሰደን፣ የራሳችን አለመስማማት ማለት ነው። እሱ አለ እንግዲህ አንድ ቀን ይሄ ነገር መፍትሄ ያገኛል በትግላችን፣ በኦሮሞ ህዝብ ትግል ብዬ አስባለሁ። የማይቀር ነው። እና የኦሮሞ ፖለቲከኞች እንዲህ የስልጣን ምናምን ላልከው ደግሞ አዎ ይሄም ከድሮም ያለው፣ ይሄም ከድሮ በሌላ መንግስት ዘመን ማለት ነው። እዛም ጊዜ ስም በመቀየር ስምም በማለት እንግዲህ ያው በግድም የሆኑት አሉ፣ ወደውም ደግሞ ራሳቸውን ደብቆ ይሄ የተወረሰ ነገር ነው ከዛ። እና አንዳንዱ ደግሞ በእኛ በትግሉ ድክመት ደግሞ ተስፋ ቆርጠውም ወደ ሌላ የሚጓዙ አሉ። ገባ? ለሌላ አይነት ጥቅም እንዳልከው ማለት ነው። ተስፋ አንዳንዴ ስትቆርጥ የምታደርገውን ሁሉ አታውቅም። አንዳንዴ በብዛት ሰውም እንደዛ የሆነ ይመስለኛል። እኔ ይሄንን።
መልካም ሳሊያ፣ እስኪ አንድ ለየት ያለ ጥያቄ ልጠይቅሽ። ለምሳሌ አንቺ ኦሮሞ ነሽ፣ የኦሮሞ አርቲስት ነሽ። የኦሮሞ ሕዝብ ደግሞ ንግስት ብሎሽ ነው የሚጠራሽ። የኦሮሞ ዘፋኞች ንግስት ሲሉሽ ሰምቻለሁ። አሁን አንቺ የኦሮሞ ሕዝብ ጥሪ ቢያደርግልሽ ነይ ታገይ ብትባይ ትታገያለሽ?
ማለት ወዴት መታገል?
ወደ ጫካ ለመግባት።
ትግል ነው። ጥሩ ጥያቄ ነው። አዲስ ስለሆነ ብቻ ነው የሳቅኩት። እና ወደ ጫካ መግባት አሁን ትግልን እኔ እንዴት መሰለ የምወስደው፣ ትግል
የግድ ሳሊያ የግድ መሳሪያ መያዝ ላይሆን ይችላል። በሙያሽ ሰራዊትን መቀስቀስ ሊሆን ይችላል። በዚህ ላይ አንድ ነገር ግልጽ ላደርግልሽ። ለምሳሌ ኢህአዴጎች ወይም ወያኔ ጫካ በነበሩበት ሰዓት የትግራይ ተወላጆች ወይም ዘፋኞች ጫካ ድረስ በመሄድ ሰራዊቱን በመቀስቀስ፣ ሐኪሙም ሰራዊቱን በማከም፣ የተለያየ ሙያ ያላቸው የትግራይ ተወላጆች ሰራዊታቸውን ለትግሉ እንዲጠናከር በተለያየ ነገር ሲረዱ ነበረ። የኦሮሞ አርቲስቶች፣ የኦሮሞ ዶክተሮች፣ የኦሮሞ የተለያየ ሙያ ያላቸው እዛ ላይ ደግሞ አይታዩም። እኛ ቁጭ ብለን ከመተቸትና ከመናገር በስተቀር የሚደረግ ነገር የለም። አሁን ይሄን ነገር አድርጉ ቢባል ምን ያህል ዝግጁ ነን ያንን ለማድረግ ነው?
Okay፣ አሁን አሪፍ ነው። ይሄ ትግል ሲጀመር የኦሮሞ አርቲስት፣ አሁን እኔ አሁን ስለ አርቲስት ብቻ ካወራ ዶክተሮቹ ምኑን ትቼ ማለት ነው፣ እነሱ ታግለዋል። አርቲስቱን ብቻ በእንትን ብል በጣም እንዲህ እያደረግን ነበር ማለት ነው። ወደ ትግሉ ቦታ ሲባል አሁን ትግሉ ሜዳው ላይ ባትሄድም ለትግሉ የሚያስፈልገው ነገር እዚህ ሲደረግ፣ ኮንሰርት ሲዘጋጅ ይሄ ለእንዲህ ነው ሲባል ሁሉም ዘፋኝ ማለት ነው እየሄደ ሲሰራ ነበረ። እስከ መጨረሻ ጊዜ ድረስ እየተደረገ ነበረ። ከዛ በኋላ ነው እንግዲህ የተለያየ ነገር የተፈጠረው እንጂ እኔም ብሆን ስጀምር በኪነት ስጀምርም የጀመርኩት ኪነት ለዚሁ ነበረ።
እንሰራለን፣ በ community እንሰራለን። ያሳየንበት የገቡበት ገንዘብ ገቢው ምናምን ሁሉ የሚገባው ለዛ እንደዛ ነበር ስንሰራ የነበረው። በኋላ ላይ confusion ተፈጠረ አለ አይደለ? ትግሉም ተበታተነ፣ ተከፋፈለ። አሁን ይሄንን ነገር እኔ ቅር ይለኛል አንዳንዴ። አንደኛ የሚያዳክመው የእኛን ትግል ይሄ ነው፣ መከፋፈል። ይሄም ሌላ ስም አለው፣ እዛም ሌላ ስም አለው። እንዲህ ሲሆን ማ ከማ ይሂድ ገባ አይደለ? ከዛ አርቲስቱም ደግሞ isolate ሆኖ ይቀራል ማለት ነው። የተለያየ አይነት ብዙ ከባድ ነው ገባ ነገሮቹን ብገላልጠው እንጂ still አሁን እንደዛም ሆኖ በግል ትግል አልተውኩም እኔ። ምክንያቱም ትግል ብዬ የምለው እሱ ብቻ ላይ ሳይሆን በግሌ የማደርገው መታገል እችላለሁ። በግሌ በማደርገው ከህዝቡ ጋር መገናኘቱን ይዣለሁ። ቋንቋን ራሱ ማስተማር በዘፈንም ሆነ በማንኛውም መንገድ ማድረጉ ሰቦንቱማ የሚባለው ነገር አለ አይደለ? እሱ ነገር ነው አንደኛ ነገር ይሄንን እንትን የሚልህ አለ አይደለ? እና ኦሮሞ ባለበት ቦታ አስፈላጊ በሆነበት ቦታ community ላይ እዚሁ ሰፈር ላይ ምናምን የሆነ ችግር ቢመጣና አስፈላጊ መደረግ ያለበት ነገር አለ አሁንም አደርጋለሁ ማለት ነው። እና እንዲህ ነው እንግዲህ።
ጥሩ ነው ሳሊያ፣ ቅድም እውነት ነው የኦሮሞ ፓርቲዎች በተለያየ ቦታ ተከፋፍለዋል። ግን እኔ አንድ ነገር ልናገር የምፈልገው ነገር ካለፉት መማር እንችላለን። ለምሳሌ አሁንም እንደ ምሳሌ ልጠቅስ የምፈልገው ሻቢያና ወያኔን ነው። ሻቢያ በትግል በነበረበት ሰዓት ብዙ ቦታ ተከፋፍለው ነበረ። ግን አላማቸው አንድ ነው። በአላማቸው የጸኑ ናቸው። አላማቸው ላይ አይደለም የተከፋፈሉት። ግለሰቦች ሊከፋፈሉ ይችላሉ። የኦሮሞም ይሄ ነው ያለው። ለየት የሚያደርገን ነገር ምንድነው? የኦሮሞ ህዝብ በፖለቲካው ይከፋፈላል፣ በአላማውም ይከፋፈላል። ትግራዮች ግን ለየት የሚያደርጋቸው ምንድነው? በግለሰብ ሊከፋፈሉ ይችላሉ፣ በአላማቸው ግን አንድ ነው። ይሄንን ነገር ነው ማድረግ ያለብን። የኦሮሞ ህዝብ በሰው ማምለክ ማቆም መቻል አለበት። የኦሮሞ ህዝብ ጥያቄ አንድና አንድ ነው። ጥያቄው ላይና አላማው ላይ መጽናት አለበት ብዬ አስባለሁ። እንግዲህ ምን ያህል እንደምትስማሚ አላቅም።
እንግዲህ በዚህ በጣም በጣም ነው የምስማማው። ህዝቡን ማን መሰለ lead የሚያደርገው እንትኑ ነው፣ መሪዎቹ ናቸው። ገባ አይደለ? እና አንድ መሪ የሆነ አላማ ይኖረውና አላማውን ደግሞ ቀየር ካደረገ ህዝቡ እንዴት ነው የሚሆነው? አሁን እንዳልከው ሌላው በሌላ ሀሳብ ይለያይ እንጂ በኑሮ በምኑ በሌላ ግን አላማቸውን እንትን አላሉትም። አንድ ነው በቃ። መሄጃቸውን ያውቃሉ፣ መነሻቸውን ያውቃሉ፣ ምን እንደሚፈልጉ ያውቃሉ። እሷን ነገር አይቀይሯትም ባለስልጣን ቢቀያየርም ማለት ነው። እኛ ግን ባለስልጣኑ መሪው ራሱ እንዲህ ከሆነ እንደገና ትንሽ ቆይቶ አይ ያን ሀሳቤን ቀይሬ እኮ አሁን በዚህ መልኩ እንደገና ትግል መጀመር ፈልጋለሁ ካለ ህዝቡን confuse ያደርገዋል። አንድ ነገር ይዘህ እዛ ላይ መቆየት ነው። ገባህ አይደል? እሱ ነው አንደኛ ትልቁ ችግር እኔም ብዬ የምለው።
መልካም። ምንድነው ኤቢሳ አዱኛ ቢሻን ገበቴ ብሏል። እንደዛ ነው መሰለኝ አገላለጽሽ። ሳሊያ፣ እንግዲህ የኢትዮጵያው ጠቅላይ ሚኒስትር መለስ ዜናዊ ካረፉ በጣም ቆይቷል። 3-4 ወር ሆኖታል። እንዴት ትገልጫቸዋለሽ ጠቅላይ ሚኒስትሩን? ብዙ የኦሮሞ አርቲስቶች ባይባልም አንዳንድ አርቲስቶች አባታችን ሞተ ብለው ሲያለቅሱ እንደነበረም ሰምተናልና እስኪ አንቺ እንዴት ትገልጨዋለሽ?
እኔ አንደኛ ነገር ለማንኛውም ሰው ማለት ነው የሰው ልጅ ሲሞት የማይደነግጠው የማያዝነው ሰይጣን ብቻ ነው። እንደ አንድ ሰው በመሞቱ አዝናለሁ። ምክንያቱም ስንሞት ብዙ የሚጠብቁን ነገሮች አሉ። ያው ከዚህ ምድር ላይ በመለያታችን ብቻ እኔ በጣም አዝናለሁ። የሰራነውም ኃጢአቶች አሉ ገና እዛ እዚህ መጠየቅና የሚጠይቀን ቢጠፋ ንብረቱን ቢጠፋ ህጉን ቢጠፋ አለ አይደል? እኔ አሁን እዚህ ሰው በድዬ ምን ብዬ እዚህ የሚጠይቀኝ አቅም ከሌለው ሰው ማለት ነው። ግን እዛ ያንን ሁሉ ልከፍል ነው የሚሄደው ገባ ስሞት እና እሱ ነገር ሁሉ ስታስበው ታዝናለህ። ለሰው ልጅ በመሞቱ እንዲሁ በደፈናው ታዝናለህ። አዝኛለሁ ማለት ነው በዛ መልኩ። ከዛ በተረፈ ማንም ሰው ይሞታል።
ተኝቶም አልጋ ላይ ታክሞ ምን ብሎ እድሉን አግኝቶ ብዙ ሰው ይሞታል። ግን ደሞም እንዲህ መንገድ ላይ ፈሶም እንዲህ ያለ እንትንም የሚሞቱ ብዙ አሉ። እነሱ እንዲያውም በጣም ያሳዝኑኛል ማለት ነው። እና ያው ይሄው ነው እንግዲህ ሁላችንም እንሞታለን።
እስኪ ሳሊያ እንግዲህ ከአዲሱ ከዘመናዊ ዘፈንሽ እስኪ አሰሚን እስኪ አንድ።
ዘመናዊ ይቅርብኝ።
ምን ነው?
አላቃቸውም። አይገርምም?
ስራዎችሽን እሺ።
እውነት ይሄን ሲዲ ያወጣሁበትን እንትን ብነግርህ በጣም የተሰቃየሁበት ጊዜ ዘፈን በማውጣትና እንዲያውም ልተው ያልኩበት ምክንያት በዚህ ሲዲ ነውና ተመላልሼ ነው የሰራሁት አገር ቤት ራሱ። ዘፈኖቼንም በደንብ እንትን አላልኳቸውም። ለኔ ማለት ጥሩ ነው የሰራሁት። ዘፈኑ በጣም አሪፍ ነው፣ ግን እኔ ሙዱ የለኝም አሁን ለመዝፈን።
እሺ፣ እስኪ የተመቸሽን።
ቅድም አንድ ዘፈንኩኝ
ሸጎዬ ዘፍነሽዋል። እስኪ ሌላ አንድ ከስራዎችሽ። አይዞሽ፣ ማንም ኮፒ አያደርግም።
Okay ነው ኮፒ ቢደረግም እኮ ተለቀዋል።
ይሁን እሺ።
ማለት ማረጋቸውን አይተውም ማለት ነው። ለቀነው የለ ያው እሱ ነው ችግሩ። አንዱ ወደ ኋላ
መደረጉ አይቀርም። ያው አርቲስት ለነገሩ እውነትሽ ነው። አርቲስቱን እየገደለ ያለው ይሄ ህገወጥ የሆነ ኮፒ መደረጉ ነው። እውነት ነው።
አዎ አዎ እሱ ነው።
እስኪ ዜማሽን
እና
አንድ ዜማ አሰሚን።
okay የወሎ ልስራ ዝም ብዬ ባጭሩ ልስራና ኮመጋላ ሲያዴ መጋሎ ሀሎ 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 ኮቱ ሱቢ ሱቢ ኮቱ ማሎ አብሽር ማወሎ ይላል።
እሺ እሺ።
ግጥሞቹ እንትን ናቸው። ይሄ ዘፈን እንዴት መሰል ቁርጥርጥ ያለ በተቀባይ ምናምን ስለሆነ እንዲህ ለመዝፈን አይመቹኝም የአሁኖቹ ዘፈኖች።
አይ ጥሩ ነው።
ለዚህ ነው።
እኛ ከስቱዲዮ እንለቀዋለን። ሳሊያ ቅድም ስትገልጪ ሁለት ልጆች አሉሽ። ከቀመር ጋር ከተለያየሽ ወደ 10 ዓመት ገደማ ሆኖሻል። ትዳር ለመመስረት እንዴት ነው? አላሰብሽም ወይስ እንዴት ነው ነገሩ? አሜሪካን ወንድ ጠፍቷል የለም፣ ካናዳም እንደዛ ውድ ነው የሚባል ነገር አለ። እንትን ማለት አይደለም፣ እያዳላሁ እንዳይሆን።
Okay። አይ ወንድ ሞልቷል፣ ወንድ ሞልቷል፣ ሴትም እኮ ሞልቷል። ግን የሚፈላለገው ሰው ነው የሌለው። Like የሚገጣጠም ሰው የመገጣጠም ነገር አለ አይደል? አንተ የምትፈልጋት ሌላ ሰው ነው የምትፈልገው፣ እሷ የምትፈልገውም ሌላ፣ እንደዚህ ነው የሆነው ነገሩ እና አይገጣጠምም። ሰው ወይ ሌላ ሀገር ነው ያለችው፣ እንዲህ አይነት ነገር ነው መሰለኝ ያለው እንጂ አሁን እኔ ባለሁበት አካባቢ ማለት ነው እንኳን ላገባ አላስበውም።
ምን ነው
እኔ ቦታ
ምን ነው
የለማ የሚገጣጠም ሰው የለም በቦታው ማለት ነው።
የሚተላለፍ ብቻ ነው ያለው፣ የሚገጣጠም የለም አይደል?
የለም፣ ይተላለፋል። በቃ መተላለፍም እኮ በተለያየ ሰፈር ነው የምትተላለፈው እና እንገጣጠምም አለ። 10 አመት ያው 10 አመት ነው እና አገር ቤትም እንደዛው አሉ። ግን ያው አንተ ready ስትሆንና ስታስበው ሁሉም ነገር ይሆናል። ግን እኔ አላሰብኩትም እስካሁን ድረስ።
አይ በተለያየ ክሊፕ ላይ ስመለከትሽ ወጣት ነሽ። ስንት ዓመትሽ ነው ሳሊያ? እንደው አደራሽ እንደው 5 10 ሳትቀንሺ።
እኔ አሁን 30። ችግር የለም አልቀንስም። ልቀንስ እንኳን ሞክሬ ያው አባቴ የወጣው እኔ ተወልጄ ነው፣ እድሜ ነው እዚህ ያለው እና ስለሚያውቁት ብቀንስም እንትን አሉኝ እንጂ አንድ 4 አመት ቀንስ ነበር። ግን እሱ ነው ያስጠጣኝ። አሁን እኔ 33 ጨርሻለሁኝ። Almost አሁን እገባለሁኝ March ላይ 34 እጀምራለሁ።
34 በ34 ዓመት ሁለት ልጅ በጣም ጥሩ ነው፣ የሚመች ነው። አይ አሪፍ ነው። እንግዲህ በ35 ዓመት ደግሞ ትዳር ብትመሰርቺ ጥሩ ነው።
አዎ ነው ነበረ። ያው ከዚህ በኋላ አንድ 15 አመት 12 አመት ስላለኝ ሌላ ልጅ ለመድገም ካልወለድኩ ደግሞ ጥሎኝ ይሄዳልና
በፕላን ነው የምትነቃነቂው ማለት ነው።
አዎ እየቆጠርኩ ነው። አላህ ካለ ያው ያችን ያህል ጊዜ ጊዜ አለኝ ለመውለድ እና ሁለት ልጅ ነው እኔ መውለድ የምፈልገው ከአሁን በኋላ ከተቻለ።
አራት ልጅ ለማድረግ ነው።
ሮጬ ደርስባታለሁ በኋላ።
አራት ለማድረግ።
አዎ።
መልካም። እስኪ ከይሄንን ዜማ ልጋብዝና ተመልሰን እንገናኛለን።
እሺ።
መልካም፣ በዜማው ዘና እንዳላችሁ ተስፋ አደርጋለሁ። ወደ እንግዳዬ እመለሳለሁ። ሳሊያ፣ እስኪ ስለዚህ ዘፈን የምትገልጭልን ነገር ይኖር ይሆን? አብሮሽ ያለው አፍሪካዊ ነው?
አዎ፣ እንትን ነው፣ ካሪቢያን ነው። እዛው ቶሮንቶ ነው የሚኖረው እና drummer like ሙዚቀኛ ነው። ገባ እሱ በዛ ምክንያት።
ውዝዋዜያችሁ ለየት ይላል፣ በጣም ይማርካል። ሴቶቹም ዳንሳቸው ለየት ያለ ነው። በሬጌን የሰራሽው ማለት ነው?
ይሄ እንደ አፍሪካ አይነት beat ነው፣ ወደዛ ይጠጋል።
እስኪ በድምጽሽ ትዩ ትንሽ።
ከዚህኛው ልበልልህ ከአዲሱ ልበልልህ?
ይሁን፣ ከአዲሱ ቢሆን ጥሩ ነው። ከአዲሱ ቢሆን ጥሩ ነው።
እሺ፣ አንድ ዘፈን አለ። ይሄ ዘፈን እንግዲህ ሲሰማ ነው በደንብ የሚገባው። ወደ መጨረሻ አካባቢ ስለ ፍቅር ይመስላል፣ ስለ ወንዱ ፍቅር ግን ሌላ ነው መጨረሻ message ኡ ማለት ነው።
ምንድነው ሆን ሚስጥሩ? እስኪ።
ሚስጥሩ ስለ ዩኒቨርሲቲ ተማሪ ነው ልጁ እና እኔ ከሀገር ለቅቄ በስደት ሄጄ እሱ ደግሞ ተጠፋፋን ማለት ነው በመሀሉ። እኔ ከዛ ዞሬ ዞሬ እዚህ ሀገር መጣሁ። እሱ እዛው ትግል ውስጥ እያለ ምናምን ይሞታል ማለት ነው። መሞቱን እኔ አልሰማሁም። የጠፋ መስሎኝ እየፈለግኩት በዘፈኑ መጨረሻ ላይ ሰማና መሞቱን ስለዛ ደግሞ ገልጻለሁ። መጨረሻ አካባቢ ነው ይሄ ነው።
እውነተኛ ታሪክ ነው ግን ወይስ እንዴት ነው?
አዎ፣ እውነተኛ ታሪክ ነው። በሰው ላይ፣ በሌላ ሴት ላይ።
በአንቺ ላይ አይደለም።
በእኔ አይደለም።
Okay፣ እስኪ ቀጥዩ።
እና ስትነግረኝ ታሪኩን እኔ ደግሞ ዘፈኑን ጻፍኩት።
አርቲስት መሆን ይሄ አይደለ ታዲያ የሰውን እንትን ለእንትን ማለት መልካም ጥሩ ነው።
ያ ስትነግረኝ እንዲሁ በወሬ ነው deeply ገብታ ስንጨዋወት እንዲሁ ተሰብስበን እኔ ከዛ ነገር ይሄንን ደግሞ ሰራው ማለት ነው። ብዙ ስላለ እንደዛ።
እስኪ አሰሚን እስኪ።
Okay. Yaa jalalee xiyyaadhaan, yaa jalalee xiyya faaya hidda oonee jiraachuun dandayu iddoon sin dhageenye yaa karaa jaalalaa dhaamsi koo sin geenye hiree baara dheeraa walaabdee hin jiraanne koo karaa jaalalaa yaada keen boqanne hiree naannoo dirqee gara gara baane hafuuraa khidhaabee maaliif naan lawayne Jaalakoo akkaan sirra nafne maa bilbiluu dhabdee nafanniif toonne mee maalii badiintu maaliif naarrifanne gara na jabaatte nafanniif toonne yoo kana barsiisi mee garaa jabeenya akkasiin hin baha anoloo jireenya sila maaliin godha rabbi bira taate akkamiin hin obsa ambalaan na buute ትላለች።
ዋው፣ መልካም ሳሊያ፣ እንግዲህ እስኪ አንድ ጥያቄ ልጠይቅሽና ወደ መሰነባበቻችን ደርሰናል። ወደፊት ህልምሽ ምንድን ነው? ምን ለማድረግ ምን ለመስራት አስበሻል?
Okay፣ እኔ አሁን ህልሜ already ይዤዋለሁ መንገዱን ማድረግ የምፈልገውን ማለት ነው። አሁን እኔ እዚህ ሀገር ተምሬ ነው ትምህርቴን እስከ 12 ጨረስኩኝ። ከዛ OSC የሚባል አለ 13ኛ first ዩኒቨርሲቲ ለዩኒቨርሲቲ የሚያዘጋጅ፣ እሱን እንደጨረስኩኝ medical office administration የሚባል እሱን ኮርስ ጨርሼ nursing ጀምሬ nursing አሁን ጨርሼ እሱን እየሰራው ነው። So January አሁንም በዛው ነው የምቀጥለው ማለት ነው። Finally gynecologist መሆን እፈልጋለሁ ማለት ነው። ሴቶቹን መርዳት ማህፀን ምናምን እና እሱንም አገር ቤት ወደፊት መግባት ሀሳብ አለኝ። መቼ የሚሆን መቼ እዛ ነው እንትኔ ሴቶቹን ለመርዳት ገጠር ውስጥ ያሉትንም ምንም ማለት ነው። እና ያንን እየሰራው ነው already ከሙዚቃ ጋር ይኸው ነው።
እንግዲህ ያሰብሽው እንዲሳካልሽ እኛም ምኞታችን ነው። እንግዲህ ሳሊያ፣ በመጨረሻ ልታስተላልፊው የምትፈልጊው መልእክት ካለ እንዲሁም በዝግጅት ክፍላችን ላይ ያለሽን አስተያየት ሰጥተሽ እንሰነባበታለን።
እሺ፣ ልጀምር?
ያው።
Okay። እና በጣም አመሰግናለሁ አንተን እና ሬዲዮ የእናንተን radio station እኔን ያው እድሉን በመስጠትህ ማለት ነው። ሁለተኛ ነገር ይቅርታ ጠይቃለሁ። አማርኛ ደግሞ ትንሽ ስብርብር ይላል። መቼም ይገባሃል የምለው ነገር ገብቶሃል ብዬ ደግሞ አስባለሁ። አንተንም ሁሉንም ማለት ነው። በተረፈ ደግሞ ያው በኦሮምኛ ልናገር አንተ?
ትችያለሽ፣ ትችያለሽ።
Yeah, because የኔ መልእክት ሌላው ጥያቄና መልሱ ማንኛውም ሰው ሊሰማው ይችላል። መልእክቴ ደግሞ ለኦሮሞ ሕዝብ ነው። በብዛት ሰው እንዲገባቸው የማያውቁት ቋንቋ እና uummata Oromoo akkam baga wal dhageenye hedduun gammadee hiree kana harkadhee asirratti haasa'uu fi fuuldura dhaamsa kiyyaan akkuma dur jirutti namni Oromoo tokko sabboontummaa bakka deemutti jabeessee eenyummaa ofii himee qabsoo ofirratti du'ee kaayoo fedhu takkitti osoo hin jijjiirre ta jalqabaa kan bakkaan gahuu irratti yoo tilmaammate bakka takka ni geenya je'eetiin yaada. Kanaafuu kanuma itti aansuudhaan CD biyyas DVDs gadhiiseetiin jira. Support keessaniin malee bakka takka gahuu hin dandeenyu. Saniifis nu gargaara. Kanuma bal'inaa fi waan nu hawaa jechuudha hundaafuu.
መልካም፣ እንግዲህ ሳሊያ ለቃለ መጠየቁ በድጋሚ ፈቃደኛ ሆነሽ ቀርበሽ ሰፋ ያለ ትንታኔ ሰጥተሽናል። ከጊዜሽን ወስደሽ በሰይፈ ነበልባል ሬዲዮን ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። ግን ሳሊያ ስንለያይ እንዲሁ በደረቁ አይደለም። ይሄ መጀመሪያ ዘፈኑን አሰማሽና አንቺ በድምጽሽ ትያለሽ፣ እኔ ከኋላ አጅብሻለሁኝ።
ከኔ ጋር ትዘፍናለህ?
በዘፈን ጥሩ ነበረ ብችል ዘፈኑን በዘፈንሽ አጅብሻለሁ። በስራ የገባ ብለሽ ልትይኝ ነው አይደለ?
አይ፣ የመጨረሻ አብረን እኮ እንደን ሆያ ሆዬ አብረን ይዘነው እንደ
ሌላ ጊዜ ይሁን። በረኒኬ ነው የሚለው። እስኪ አንጎራጉ።
Baranni kee amalaan joomni kee jaalala.
ነው አንተ እላቸዋለሁ። ወይኔ ጉዴ! Bareedni kee amalaa, arjoomni kee jaalalaa, miidhagni kee tistaraa, dhaabbanni kee waa tolaa, kabajaa fi arjoomummaa hundaa sirraa wal gayaa. Miidhagni kee hongaan qabu, bonaan Oromoo naan lubbu ይላል።
መልካም፣ እግዚአብሔር ይስጥልኝ። አመሰግናለሁ። ዜማውን ጋብዤሽ እሰናብታለሁ። ሳሊያ፣ ሰላም ሁኚ።
Okay, እሺ፣ thank you.
Jaalalli kee guyyaa guyyaa na dabalee, jaalalli kee guyyaa guyyaa na dabalee, dawaan qabu shimalee koyoo si malee, dawaan qabu shimalee koyoo si malee, awaash kutee kutee gubbarra lola, awaash kutee kutee gubbarra lola, miidhaan miti jaalala keetiin dharra'a, miidhaan miti jaalala keetiin dharra'a. Badeen dhufa sanbata gara galgala karaa bani kee balbala marsee.
Goye in the night, in the moonlight.
Karooressa qal'aa zeebameera zeebameera ansii
Harkumaa wal qabnaa, harkumaa wal yaamnaa, afaanii wal taanaa, bilisummaa kaafnaa, bilisummaaf duuna.
የአድማጮች አስተያየት።
Sinamaa kenneefi yaadachiina boochaa.
Akkasii yaadni kiyya hedduu garaa wanni na nyaachaadhaa jiru. Uummanni Tigreedhaa sabni xiqqaan kun har'a saba feeskatti waraana ifii dhoffateeti. Waraana ifii wayaarra buusee bira dhaabbatee wajji qabsaa'ee miidhaa keessaarra bahee isaan har'a saba guddaa uummata Oromoodhaa obboleeyyan keenya irratti har'a roorroo guddoo qabeenya isaanii irraa fuudhaadhaa qabeenya isaaniidhaatiin garaadhaan isaan bitanii. Yaa obboleeyyan kiyya, wanni takka ta'e isinii galtu, wanni isinitti dhaamu obboleeyyan kiyya. Tigreen waan takkallee qabaatteen fiddu obboleessa keenya irraa saamtee, abbaa keenya irraa saamtee, lafa keenya irraa saamtee, qabeenya keenya saamtee, lafa keenya gurguraadhaa biddeena daabboo isinii godhaadhaa jirti. Qabeenya keeti, qabeenya abbaa keetiti, qabeenya obboleessa keetiti, lafa tanteeti, daaba keeti. Arra mataa gubbaa nu teessee arraan tana kana goote abaluu hidhame abaluu hidhamee dhiisa. Gama fuula qabsoo uummata Oromoodha. Gama saba kan keetii, gama qabsoo tanteetii. Obboleeyyan kiyya xiqqaa guddaadhatti. Hidhamtee har'aan gootte kennite boru aangoo irraa mulqiti. Sareen abbaan guddisi. Horiidhaa fi diinagdee abbaa sanii irratti lolti deebite malee hin loltu deebiteeti beeki. Obbolees namni du'a ifii har'aa argee du'a obboleessaa boru argee jedhan. Har'a aangoon irraa mulqame atis boru mulqamta. Gama qabsoo teetii deebi garaaf hin bitamina obboleeyyan kiyya. Qabsaan ni kufa. Har'a tokko irraa kufe lakkoofsi maaliif irrata? Hiriiraa lolaa biyya teenya faa dhaabbannu waan qabnu isin bira dhaabbanna. Isin gargaarraa obboleeyyan kiyya gama qabsoodha. Haa wal gargaarru. Haa wal bira dhaabbannu. Maaliif hoggayyuu bitamna? Maaliif hoggayyuu garaa bitamna? Maaliif hoggayyuu lafee lafeen cabsan taana? Maaliif wal cabsina obboleeyyan kiyya? Gama qabsoo teenya sabni xiqqaan kun har'a waan isaan hojjechaa jiran laalame foon fi nyaatu akka walitti hin taane obboleeyyan kiyya waan qabnuun ani gama kiyyaan hanga ofirraa agartee waan takka takkaan itti fayyadamu malee waan hin qabeenya kiyya waan hin qabuun isin biran dhaabbadha obboleeyyan kiyya xiqqaa guddatti hin jenneeti qabsootti hiriira waraana keenyatti hiriira bakka jiru ni beeytan lafa narraa fuudhan maarree narraa fuudhanii dhiisa afaanin dubbii dhiisa afaanin haasaa dhiisa waraana keessan bakka jiru beeytan qabsaa keessan ka ilmaan ifii dhiisee jaartii ifii dhiisee qabeenya ifii dhiisee qabbannaa beelan garaa ifii hidhatee gaara seenee isinii jecha lafa tiyyaaf biyya tiyyaaf saba kiyya duraan dhaabbatina qubatti laatina waraana kee dhoffadhu qabsaayaa kee dhoffadhu duraan dhaabbatina waliin nyaatina waan qabdan adda qabsadhaa wajji nyaadhaa gama waraana keessanii gurmaaya wal bira haa dhaabbannu wal haa gargarru wal afaan warra Oromoo waraana keenya afaan deebi'ee dhaabbatus numaatu irra aanu ta'a takkallee tanas irraan haasa'ina gama waraana keenyaa gama qabsaayaa keenya hangana takkaan isin gaafadha. Ippidiyoonis gama qabsoo teetii gama saba kan keetii gama biyya teetii gama lafa teetii gama lafee teetii alagaan har'a kaanuu waraana bakkatti kennee irraa ari'aadhaa jira. Boru karaan kiyyaa sana beeku. Haganan isinitti dhaabbadha sama kiyya obboleeyyan kiyya ilmaan Oromoodha. Hangana isin bira kaayyadheeti nagaa walitti deebinaa nagatti isiniin jedha.